እናውጋ።
ወይ አባይ ወይ ጣና ወይ ጎጃም አባይ ወደ ማዶ ወደ ማዶ ማዶ አባይ ወደ ማዶ ወደ ማዶ ልቤ ቀረ።
አንዷ ባጃጅ ውስጥ ግባ። ደውለ ደውለ ጋሽ።
የምትኖሩ የደብረ ወርቅና አካባቢዋ ተወላጆች፣ ልማታዊ ባለሀብቶች፣ የተከበራችሁ የደብረ ወርቅ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ አባት፣ ወጣቶች፣ ሴቶች፣ የተከበራችሁ ወረዳ አመራሮች፣ የመንግስት ሰራተኞች እና ጥሪ የተደረገላችሁ እንግዶች፣ ክቡራና ክቡራት፣ ከሁሉም አስቀድሜ በዛሬው ዕለት በደብረ ወርቅ ከተማ ለልማት በተዘጋጀው የምክክር መድረክና የላቀ አስተዋጽኦ ላበረከቱ ወጣት ባለሀብቶች እና ወንድሞቻችን እህቶቻችን ለተዘጋጀው የምስጋናና የእውቅና አሰጣጥ ፕሮግራም ጥሪያችንን አክብራችሁ በመገኘታችሁ በራሴና በአስተዳደር ምክር ቤቱ ስም እንዲሁም በከተማው ሕዝብ ስም ታላቅ ምስጋና ለማቅረብ እወዳለሁ። ራሳቸው ግንባር ቀደም በመሆን ይህችን በእድገቷ ያንቀላፋች ከተማ በማንቀሳቀስ እነሆ ዛሬ እድገቷን ጉዞዋን ሀብላ በመጀመር እንደገና በመወለድ ልጆቿ እንዲያብቧት ማበብ ላይ የጀመረች ከተማ ሆናለች። እድገት ታይቶና ተሰምቶ የማይታወቀውን ተግባር ማለትም G+3 እና ከዚያ በላይ፣ G+6 እና ከዚያ በላይ፣ G+12 እና ከዚያ በላይ እንዲሁም 1 ኪሎ ሜትር የአስፋልት የውስጥ ለውስጥ መንገድ እንዲሁም ለከተማው እድገት የገንዘብና የማቴሪያል ድጋፍ በማድረግ በተጨማሪም ለተቸገሩ የከተማ ነዋሪዎች ሳይቀር የገንዘብ ድጋፍ፣ የስራ ዕድል በመፍጠር የሀገር ወዳድነታቸው ሚና በላቀ ሁኔታ በመወጣት ከተማችንን ከሌሎች ከተሞች ተርታ በመሰለፍ ብቻ ሳይሆን በእድገቷ እንቅስቃሴ መነጋገሪያ መሆን የጀመረች ከተማ እንድትሆን እየሰሩ ያሉ ተወላጆች በመሆናቸው አሁንም በድጋሚ ምስጋና ይቸራቸዋል እላለሁ።
ባይመችሽም ተቀድመሻል። አንቺ ልጅ ፈረሶች ደከሙ መሰል ላበላብ ምን ረጋ አሽከርክር ረጋ ብለህ ብሎ ብሎ በራሱ ጊዜ መስመር ያዘ። በቃ ጀበና ና።
የማከብራቸው ትልቅ ወንድሞቼ አሉ። ወርቁ እንደዚሁ አተመስገን መካከላችን አሉ። ማቃቸው እነሱንም ሌሎቹንም እንደዚሁ የእነሱ ፍቅር ወደ ጎጃም አመጣኝ ሳይሆን ያው እኛ የህዝብ ልጆች ስለሆን ጎጃምም ሳይሆን አጠቃላይ ኢትዮጵያዊ ለእኛ እንደዛ በምንሮጥበት ሰዓት ቆሞ ያጨበጨበልን ያለቀሰም የተጨነቀም ከኛ ጋር የኢትዮጵያ ህዝብ ማለት ነው። ትልቅ ባለሀብቶች ትልልቅ ልጆች ያፈራች በመሆኗ ወደዚች ሀገር ዞሮ ወደ ትውልድ ሀገራቸው ዞሮ እዚህ ቦታ ላይ invest ማድረግ ማለት ከባድ ነው። እነት ብለን ብለን ነው ወደ ቢዝነስ የሚገባው። ማገር የምደፍረው አንድነታችንን መስበክ ስላለብን አንድነታችን ኃይልም ነው እውቀትም ነው። አሁን የተፈጠረው ትውልድ ጠያቂ ትውልድ ተፈጥሯል። ትናንትና ከመቀነቷ አውጥታ አስተምራው የሆነ ቦታ ላይ አድርሳው ዲግሪውን ዲፕሎማውን ወስዶ ተመልሶ እናት አባቱ ላይ ሲመለስ በጣም የሚያሳዝን ነገር ነው። አሁንም ጨምሮ ጨምሮ እቺን ሀገር ይባርካት እላለሁ። አሁንም ጨምሮ ጨምሮ እቺን ሀገር ይባርካት እላለሁ።
እኔ በጣም ነው ደስ ያለኝ፣ ከመጠን በላይ ከመጠን በላይ ነው ደስ ያለኝ። ሁላችንም በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም ነጋዴዎች የሚሯሯጡ የተፈጠረ ገበያ ፍለጋ ነው። እኛ እዚህ ስንመጣ ገበያ ለመፍጠር ነው እና እየፈጠርን ይመስለኛል። ደስ ብሎኛል። እንኳን ደስ አላችሁ። በመቀጠል እስኪ አንዳንድ እንደው ከሙያም አንጻር ከልምድም አንጻር ካየኋቸው ነገሮች አንዳንድ ነጥቦች ማስተላለፍ በሚሆን የተፈጥሮ ሀብት አንደኛ ነው በኢትዮጵያ ውስጥ። ይሄ limestone፣ ኖራ፣ ጅብሰም፣ ቀይ አፈር፣ አሸዋ በሚባለው አንደኛ ነው። ግን እስካሁን ድረስ የሲሚንቶ ፋብሪካ አማራ ክልል የለም። ሁለተኛ በደን ሀብት ልማት በተለይም በባህር ዛፍ አንደኛ ነው። የኢትዮጵያን 65% ይሸፍናል። ግን አንድም የእንጨት ፋብሪካ የለም እስካሁን። ይሄንን ዘወር ብለን ስናስስ አሁን ለምሳሌ ያህል ደግሞ ከክልሉም ስንመጣ ሶማ አራራ በ limestone በ gypsum deposit አንደኛ ነው። ወሬ አይደለም የምነግራችሁ፣ በደንብ በ data የተጠና ስራ ነው የምነግራችሁ። ግን ከዚህ ከወረዳው ቀጥሎ ወደ ገጠሩ የሚገባ የመሰረተ ልማት ስለሌለ የዚህን ቦታ ያህል resource ስለሌለው ቦታ ላይ አሁን ሲሚንቶ የምንተክል ደጀን ይተከላል። ሩቅ ነው ማለት አይደለም። እግረ መንገዱን ላሳስብ የፈለግኩት አለ የወረዳውን መስተዳደር ልማት ቅንጅት ይጠይቃል። ብዙውን ጊዜ እንደዚህ ስንሰበሰብ የሚሆን የልማት አቅጣጫ ስንነድፍ የደብረ ወርቅ ከተማ ብቻ መሆን የለበትም። ከተማው ብቻውን ሊያድግ አይችልም በምንም መልኩ።
ትልቅ ስንቅ ነው ያስታጠቃችሁን። ከዚህ የበለጠ እንድናለማ፣ ከዚህ የበለጠ አገራችንን እንድናስብ አድርጋችሁናል። እግዚአብሔር ያክብርልን። ስለ እውነት እኔ ማልቀስ ካለብኝ ዛሬ ነበር ማልቀስ ያለብኝ፣ ግን በጣም ደስ ብሎኛል ስለ ፍቅራችሁ። ይህን ፍቅራችንን አጠናክረን ወደፊት ብዙ ትልልቅ ስራዎችን እንሰራለን። ግን ዋናው ፍቅራችንን አንድነታችንን እናጠናክር ነው። እግዚአብሔር ያክብርልን።
ማክብራችሁ ከከተማ ውጭ ወጥታችሁ ያን ያህል አቀባበል ያደረጋችሁልን በጣም በእውነት በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሞራል ለእናንተ። ሲቀጥል እንግዲህ አንዳንድ ጊዜ የኔ ነገር surprise ይኖርበታል። ሶስተኛ ፎቅ የሰራች ማን ነበር? የወርቋ አንዴ ወደ መድረክ። የወርቋን እንግዲህ የወርቋን ምንድነው ከ theory በዘለለ ተግባር ብዙ ደጋፊ ነው። Theory የመጀመሪያው ነው። ዓለም ላይ 70% ፕሮፓጋንዳ ነው። እንቀላቀል የነጭን እጅ እንዳንመጸወት፣ የነጭን እጅ እንዳንይዝ አሁኑ በምንችለው ፕሮጀክት መሬት እንያዝ።
የመዝጊያ ንግግር እንዳደርግ ስለተፈቀደልኝ በምስራቅ ጎጃም ዞን አስተዳደርና በራሴ ስም የተሰማኝን ታላቅ ደስታ መግለጽ እፈልጋለሁ። በመቀጠልም በዛሬው የእውቅና ስነ ስርዓት ላይ የዋንጫ ሽልማት ያገኛችሁ ግንባር ቀደምና ፈርቀዳጅ የሆኑት አቶ ቢረሳው ምናሉ፣ አቶ ተመስገን ከፍ ያለው፣ አቶ አራጌ ከፍ ያለው፣ አቶ ወርቁ አይተነውና ወይዘሮ የወርቅ ውሃ እንኳን ደስ አላችሁ ማለት እፈልጋለሁ። ይመስለኛል ተሸልማችኋል። የዛሬ 15 ደግሞ ይህ ዋንጫ በ10 እጥፍ አድርጎ ወደ 40 ዋንጫ ይሆናል ብዬ አስባለሁ። ከግል ኪሳቸው በንጹህ ላባቸው አፍርተው በአካባቢያቸው ላይ ያላቸውን መዋለ ንዋይ ለማፍሰስ ዝግጁ ለሆኑ ባለሀብቶች ለማበረታታት ነው አንደኛው ዓላማ።